Never Give Up ቤት ሰርተሽ ታውቂያለሽ?
አዎ።
ለስንት ቀን?
ለአንድ ቀን ብቻ ነው የሰራሁት።
Okay፣ ስንት ከፈለችሽ?
ምንም አልከፈለችልኝም። ደብድባኝ በፖሊስ ነው የወጣሁት ከዛ ቤት።
እሺ፣ እርግጠኛ ነሽ ትምያለሽ ለዚህ ለምትናገሪው ነገር እውነት ለመሆኑ?
ችግር የለውም፣ እምላለሁ።
እሺ፣ ለስንት ጊዜ ነበር የገባሽው ስትገቢ?
ምን መሰለሽ፣ መዳሜ ተሳፈረች እና አብሬያ ስሰራ የነበረችው ታመመች እና ተሳፈረች። እና ኢጃዛ ቤት እንትን የለኝም፣ ኢጃዛ ቤት የለኝም እና ኢጃዛ ቤት መቀመጥ አልፈልግም። ከሰባት ልጆች ውስጥ ሀበሻ ቤት አለና ኮሚሽን ከፍሎ የሚገባ ሲሉ ሰባቱም አንገባም ሀበሻ ቤት ሲሉ ጊዜ እኔ አልቀመጥም፣ አልለመድኩም ኢጃዛ ቤቱ ምንም ይጨንቀኛል። ከዛ እኔ ሄዳለሁ ብዬ ሄድኩኝ ከሻርጃ ወደ እሷ ቤት። የእሷ ቤት ደግሞ በጣም ሩቅ ነው፣ ዱባይ ውስጥ ነው፣ ግን ሩቅ ነው። የታክሲ ራሱ 100 ምናምን ነው፣ 120 ነው ከፍዬ ብቻ ሄድኩት። ከዛ ሄድኩኝና ሁሉም እምቢ ብሏል ያውቃሉ። ከዛ እኔ ሄድኩኝ። ከዛ ጠዋት ቦይሷ ምናምን አለ፣ 8 ሰዓት ላይ እኔ ተኛለሁ፣ ነይ በር ከፍተሽ ግቢ ነው ያለችኝ። ያኔ እያወራን ነበር፣ እዛ እስከምንደርስ ድረስ እያወራን ነበር። እና ከዛ 8 ሰዓት ላይ ጠዋት በጠዋት ነው ከእንቅልፌ ተነስቼ ተዘጋጅቼ የሄድኩት ማለት ነው። 8 ሰዓት ላይ ሄድኩኝና እሷ እየተኛችና ትንሽዬ ልጅ አላት። ከዛ ልጅቷ ነቅታለች already። ከዛ እንደዚህ እንደዚህ አርጊ ብላኝ ነግራኝ ነው የተኛችው። ያኔ voice ይዛልኝ። ከዛ ሄድኩኝ፣ ስራውን ሰራ ምናምን፣ ተነሳች። ልብሱንም ነግራኝ ነው ሁሉም ነገር እና እኔ ሁሉንም ሰርቼ ተነሳች። ስትነሳ እኔ ወደዚህ እዛ ያለችኝ የተነሳችበት እና የልጆቹን class እሱን አሳየችኝ። እሱን ማጽዳት ጀመርኩ። ከዛ እንደዚህ የሰራ ሙሉ ቀኑን ስሰራ ነበር ከ8 ሰዓት እስከ 10 ሰዓት፣ 4 ሰዓት እንደዚህ። 4 ሰዓት ላይ ልጇን ልታመጣ ሄደች። ልጅቷን ትንሽዬዋ ልጅ ሰታኝ ማለት ነው። ከዛ እኔ ደግሞ ልጆች አሉኝ እና ልጅቷ ያኔ በጣም ነው የምትጠጋኝ ትንሿ ልጅ ማለት ነው። በአንዴ ለመደችኝና ከዛ ሰታኝ ሄደች ልጅቷን ልታመጣ ማለት ነው። ሌላኛው ልጅ፣ ሁለት ሴት ልጆች ነው ያሏት እንጂ እንግዲህ ይህንን ዝም ብዬ ላውቅ አልችልም። ካልሄድኩ፣ ቤቷ ካልገባው፣ ካልሰራው አላውቅም። እኔ መሲንም ትላንት ነው አንቺ ቪዲዮን ስት post ቺ ጊዜ እሷ ስለ እሷ ስታወራ እኔም እኮ የእሷ ተጠቂ ነኝ፣ እንደዚህ እንደዚህ ነው ብያት የነገርኳት። መሲ መረጃ አለሽ ስትለኝ አዎ የቤቷ location እና የእሷ voice ኦች አሉኝ አልኳት። ከሱ ሌላ ምንም የለኝም መረጃ። እና ከዛ ትምህርት ቤት ስትመጣ ልጅቷ የሆነ ነገር አብያት ብላኝ ነበር እና ስሰጣት አትፈልግም ልጅቷ፣ ገባሽ? የቻልኩትን አረኩና ትንሽ በላው፣ መጨረስ አለበት። እሷ ደግሞ እንግዲህ ሕፃን ልጅ ነች፣ በግድ ጨርሺ ልላት አልችልም። ሌላ ስራ አለብኝና ትንሽ አበላዋትና ከዛ ልጅቷን ይዤ ወደ class ኦቹ ማጽዳት ጀመርኩ። ከዛ መጣች 5 ሰዓት ላይ፣ ሌላኛውን ልጇን ይዛ መጣች ማለት ነው። ከዛ ስትመጣ ይችኛው ልጅ አለቀሰች። ለምን አላስጨረሻትም ብላ ሰደበችኝ። ስድቧ ደግሞ ምን መሰለሽ? ወላሂ እኔ ሁለት መዳም ጋር ነው የሰራሁት። መጀመሪያ መዋጥን፣ ከዛ ሱሪያ ጋር። ከሱሪያ ቤቴ እንኳን ተቀመጪ ብላኝ በጣም ነው የሚወዱኝ። ያኔ እኔም እንደ ራሴ ነው የምሰራ ስራቸውንና በጣም ነው የሚወዱኝ። አንድ ቀን እነሱ እንኳን አረቦቹ እንኳን እንደዚህ እንደ ቆሻሻ እንትን ብሎኝ አያውቁም። ደሃ አንቺ ምናምን አንድ ቀን አይታኝ ነው እንደዚህ የምትለኝ፣ የምትሳደበኝ ማለት ነው። ከዛ ለምን አላበላሽም? ከዛ አልበላችም። እኔ እኮ ልሰጣት ነበር ግን አልበላም አለች። አንቺ ሞክ አሁንማ ድፊ ምናምን ብላ ጮኸች። አንድ ቀን ነው እንግዲህ የሄድኩት። የትኛውም መዳም አጮም በአንድ ቀን ታሳይሻለች። እንደዚህ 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 አትልሻለች። روحي مامي نورا حبيبتي العبوا برا زين። ከዛ ጮኸች በጣም። ከዛ እኔ عادي normal ነው ብዬ ስራዬን መስራት ጀመርኩ። ከዛ ህፃኗ ልጅና ትልቋ ልጆቹ ተጣሉ። ከዛ እኔ አያገባኝም ግን የልጅነትን ስለሆንኩ አያስችለኝም። ልጅቷን ይዛ ግድግዳ ላይ ወረወረች። አለቀስኩ እኔ።
ማን ልጅቷን ግድግዳ ላይ የወረወረው?
እናት ወይስ እህት? አይሰማም። ድምፅሽ ጠፍቷል። ማይክሮፎኑ አፍነሽ ነው መሰለኝ። እናት ድምፅሽ አይሰማም። እሺ ከስራ አታፍኚው። እሺ።
Okay። እና ልጇ ወረወረች እና እኔ ደንግጬ አለቀስኩ። ጊዜ እኔ አንድ ቀኔ ነው።
ማነው ልጇን? እናት ናት ልጇን የወረወረችው?
ዋ። ከዛ ስትወረወር ጊዜ ልጅቷ አለቀሰች፣ እኔም አለቀስኩ። ትንሽ ልጅ ነው ያለችኝ እኔም ማለት ነው። ከዛ አለቀሰች እና ከዛ አንስቼ አቀፍኳት። ምን አባሽ አገባሽ እና ነው ልጄን የምታባቢ? እኔ እናቷ ነኝ፣ እንደፈለግኩ ማድረግ እችላለሁ አለችኝ። ከዛ እኔ እኮ አያስችለኝም፣ ልጅ ስላለኝ አያስችለኝም አልኳት። እና አባቴን ደግሞ አልፈልግም፣ አባቴን ደግሞ አትበይ፣ እኔ ነኝ ሰራተኛሽ፣ እኔ እየፈለግሽው በይኝ፣ ግን አባቴን እንትን አትበይ አልኳት እና ስራ ጀመርኩኝ። ከዛ ደወለች ላመጣኝ ልጅ ማለት ነው። ልጆቼን መቆጣጠር አልችልም፣ እኔ ለእሷ ብዬ መቆጣጠር አልችልም፣ ልጆቼን መቆጣጠር አልችልም፣ አለቀሰች አለችው።
ከዛ ልጅ የሆነው በአንድ ቀን ነው።
በአንድ ቀን ነው ሲጀመር ማለት ነው። በጣም የሚችለው 2 ቀን ቢቆይ ነው እሷ ጋር። ማንም ሰው እሷ ጋር ይቆያል ብዬ አላስብም። እንግዲህ እኔ ከኮንትራቱ ቤት ወጥቼ
አንድ ዓመት ከእሷ ጋር ያገናኘሽ ማን ነው?
የሆነ ልጅ ነው። Group፣ እኔ የስራ group አለኝ፣ ገባሽ? እዛ የስራ group ላይ አግኝቼው ነው፣ ያኔ ሲለቅ ጊዜ ነው የገባሁት። ከሰባት ልጆች እኔ ሄድኩኝ። 7 ወር የተቀመጠች እንኳን አለች፣ አልገባም አበሻ ቤት ብላ እምቢ ብላ ነው እንጂ። ከፈለግሽ ከእነሱ ውስጥ የሆነ ሰው ላመጣልሽ እችላለሁ።
አልገባም ያለ፣ ስለ እሷ ዝና ሰምቶ አልገባም ያለ?
አይደለም፣ ስለ እሷ ሰምቶ አይደለም፣ ሀበሻ ቤት አንገባም ነው እንጂ የት ያውቋታል? እኔ እኮ አላውቋትም። ደግሞ እንዴት እንዳወቅኳት ታውቂያለሽ? እኔ እኮ ያን ቀን እዛ ሆኜ እንኳን ለአንቺ ስልክልሽ ነበር፣ አስገብኝ ችግር ላይ ነኝ ብዬ ማለት ነው። ቆይ ልጨርስልሽ፣ ከዛ እንዴት እንዳወቅኳት እነግርሻለሁ። ከዛ እንደዚህ ብላ ለልጁ ነገረችው። ከዛ አያገባሽም፣ ከፈለግሽ ትደብድብ፣ ከፈለግ ታረግ፣ አያገባሽም እና አትግቢበት አለኝ። ዝም ብለሽ ስራሽን ስሪ ስለኝ okay ብዬ ስራዬን መስራት ጀመርኩ። ከጠዋት እስከ ማታ እሷ ምሳዋንም ቡናዋንም ሁሉም ነገር በልታለች። እኔ አልበላውም።
ለምን አልበላሽም? ምግቡ ተቆልፎበታል። ለምን አቅርበሽ አትበይም?
አይ ሀቡ፣ መጀመሪያ የሰው ቤት ስትሄጂ እንግዲህ መጀመሪያ አያስችልሽም፣ እንደፈለግሽ አትሆኝማ።
ማለት እሷ ወስደሽ ቢ እስክትልሽ እየጠበቅሽ ነበር። ፍቃዷን እየጠበቅሽ ነበር።
ዋ ደግሞ አራበኝም። ለምን መሰለሽ? እኔ ስሰራ ከጨረስኩ በኋላ ነው መብላት የምፈልገው። ገባሽ? ስራው ግን አያልቅም እና መግሪብ ደረሰ። ዙሁር አስር ሳልሰግድ መግሪብ ደረሰ። እንዴት መግሪብ እንደደረሰ አላውቅም እኔ። ከዛ መግሪብ ደረሰ እና ከዛ አሁንም ስርበኛ አለች። ምሳ በልታለች፣ እኔ አልበላ። ስርበኛ እንደ አቡ አንቺ እንደምትይ እነጫነጫለሁ ቻይኛ አለችኝ። ቅድም የተሳደበችውን በሙሉ ስርበኝ እነጫነጫለሁ እና ቻይኛ አለችኝ። Okay አልኳት። ከዛ ቡና ቀይ ነው የሚባለው፣ አማርኛ ብዙም ስለማልችል ነው።
ቡና ቁይ ቁይ።
አዎ አለችኝ። ከዛ እሺ ብዬ ቡናውን አጥቤ ልቆላ ስል ምጣዱ ላይ ስጥል እንዴት አጠብሽ አለችኝ። እና በውሃ ነው የጠብኩት ስትለኝ ከለና ውሃ አርጊበትና ዘብዝበሽ አቆይና ከዛ እጠቢና እንደዚህ እንደዚህ አለችኝ። የማላውቀው ማለት ነው።
ቡናው ላይ خل፣ ይሄ ዶሮ ስናጥብ የምናደርገው vinegar፣ እሱን አድርገሽ ዘፍዝፈሽ ነው የምታጥቢው አለችሽ።
ከዛ እንደዚህ ካለ okay ብዬ እንደዚህ አላለችኝም። ያኔ በስርዓት አይደለችም፣ ተቆጣች። እኔ የፈራው ልጆቿን እንደዚህ ካረገች፣ በአንድ ቀን እንደዚህ ከተቆጣችኝ